ቅዳሜ ከሰዓታችን በመጽሐፍ ዝግጅት ላይ ይገኛል። የዛሬ እንግዳችን ይባቤ አዳነ በመባል ይታወቃል። 7 ቁጥር እና ሕይወት የሚል መጽሐፍ አዘጋጅቷል። ይባቤ መጽሐፍ ጸሐፊም ብቻ ሳይሆን ደግሞ አሳታሚም ነው።
ቆመን እንቀበለው አይደለ?
መልካም።
አመሰግናለሁ። እግዚአብሔር ይስጥልኝ። ኧረ ቁጭ
ጤና ይስጥልን።
እንኳን ደህና መጣ።
እሺ፣ ቁጭ በሉ በእግዚአብሔር መጀመሪያ።
እንኳን ደህና መጣ።
እሺ፣ አመሰግናለሁ በጣም።
እናመሰግናለን።
እኔም አመሰግናለሁ።
እንዴት ነህ? የሐዲስ ዓለማየሁ ፍቅር እስከ መቃብር ላይ የሚጠብቁና የሚላሉ ቃላቶችን ይሄ ቃል ይጠብቃል፣ ይሄ ቃል ይላላል ብለው ፊደል ፊደላቱ ላይ አናቱ ላይ ያስቀምጣሉ።
ይዘት አናቱ ላይ ያደርጋል።
ይዘት ይሄን
አሁን
አዎ፣
ለምንድን ነው ያነሳሁት? አዎ አዎ፣ ስም
ይባቤ፣ እኔ መጀመሪያ ሳነበው ስምህን ይባቤ ብዬ ነበረ።
የከተማ ልጆች ብዙዎቹ እንደዛ ነው የሚያደርጉት።
እኔም እንዲያው
ይባቤ ነበረ። ይባቤ።
የጠበቀ ነገር አትወዱም እናንተ መሰለኝ።
ዝምድና ከሆነ የጠበቀ ይሻላል። አዎ ዝምድና ሲሆን
ዝምድናሽ በስም ልክ ነው። አየኒ ይባቤ ማለት ግን ትርጉሙ ምንድን ነው?
መልካም።
ጥሬ ትርጉሙ ደስታ ወይም እልልታ ማለት ነው። ይህም የመጣው የቀዳሚው መዝሙር ላይ ያለ መዝሙረ ዳዊት ለሚለው ሰብሕዎ ለእግዚአብሔር በይባቤ ሰብሕዎ ለእግዚአብሔር በጸናጽል ዘሰናይ ቃሉ እንዲህ ይላል እና ሰብሕዎ ለእግዚአብሔር በይባቤ ማለት በእልልታ በደስታ እግዚአብሔርን አመሰግኑት። እግዚአብሔር ከሚመሰገንባቸው ወይም ፈጣሪ ከሚመሰገንባቸው አንዱ መክሊት ወይም ክፍል እልልታ ነው ወይም ደስታ ነው። ከከበሮ ከጽናጽል ባለፈ ማለት ነው። ስለዚህ ይባቤ ማለት እልልታ ወይም ደስታ ማለት ነው።
አዎ እሰይ ያድርግልን።
ስለዚህ ደስታ ነው ይዤ የመጣሁት። አሜን።
እንኳን ይዘህልን መጣ።
አዎ
ያው ቅዳሜም ስለሆነ ደግሞ ያስፈልጋል።
አዎ ዘና እያለ ነው የምናወራው።
ሁሉም ቀን ያስፈልገዋል።
እውነት ነው።
በተለይ
ያው ሰዎች ለሚሰጡት ትርጉም ነው እንጂ ሁሉም ቀን በምክንያት ነው የተዘጋጀው ወይም የተፈጠረው።
ቅዳሜ ስለምናስፈልጠው ነው እኛ።
መልካም ጥሩ መነሻዎች ነው ያነሳ ነው። እንግዲህ በዚህ 7 ቁጥር እና ሕይወት በተሰኘው መጽሐፍ ላይ የተለያዩ ሀሳቦች ተነስተዋል። ሀሳቦቹ ሁለት ነገር ያተኩራሉ። አንድም ዓለማዊ እሳቤም ያላቸው አሉ። ዓለማዊ እሳቤም ብቻ ሳይሆን ደግሞ መንፈሳዊ እሳቤም ያላቸው አሉ። ሁለቱን ደግሞ ለማስታረቅ በጋራ የመጡ የዓለምን አታይ በተለየ መልኩ እንድናይ ግድ የሚሉን ጉዳዮች ሰፍረዋል።
አዎ ዓለም በተቃርኖ የተሞላች ነች። ተቃርኖቹ ሁለት ላይ ነው የሚያጠነጥኑት። ማጣት ማግኘት፣ መውሰድ ማጣት፣ እንዲህ ማግኘት ማጣት፣ መውሰድ መመለስ፣ ወይም ደግሞ መሞት መዳን አለ አይደለ? ስለዚህ ቁጥር 7 ቁጥር የሚለው ልዩ አድርጌ ያስቀመጥኩት እዚህ ጋር በምክንያት ነው። የምዕራቡ ዓለም የምስራቁ ዓለም ምሁራን አሉ። የኢትዮጵያ ሊቃውንት ደግሞ በተለይ ጥንታውያኑ አሉ። ስለዚህ ጥንታውያኑ የኛ የኢትዮጵያ ሊቃውንት ስለ ቁጥር ያላቸው የራሳቸው ምልከታ አላቸው። የምዕራቡና የምስራቁ ዓለም ደግሞ የራሳቸው ምልከታ አላቸው። እንግዲህ ሰውም ራሱ ስጋና ነፍስ ሆኖ ነው ሰው የሚሆነው አይደለ? ሁለት ተቃራኒ ነገሮች ነው ሰውን ሰው የሚያሰኘው። ስለዚህ የኢትዮጵያ ሊቃውንት የሚያተኩርበት angle ና የምዕራቡና የምስራቁ ዓለም ምሁራን ስለ ቁጥር ያላቸው ምልከታ የሚያገናኛቸው ወይም የሚያመሳስላቸው የሚያለያያቸውም አለ። የሚያለያያቸው አንደኛውና ዋናው የኢትዮጵያ ሊቃውንት ሰው ላይ ነው የሚያተኩሩት። ሰው ይሰራ ነው የሚሉት። ወይም ደግሞ በሌላ አባባል ሁለት አይነት ስልጣኔዎች አሉ፣ ስጋዊና መንፈሳዊ ስልጣኔ የሚባሉ። ስለዚህ መንፈሳዊ ስልጣኔ ነው የሚያተኩሩት የኢትዮጵያ ሊቃውንት። መሰረታዊ ልዩነታቸው ይሄ ነው። መንፈሳዊ ስልጣኔ የሚያተኩሩት ለምንድን ነው? የሰው ልጅ በመንፈሳዊ ዓለም energy ካገኘ፣ ስልጣኔ ካገኘ፣ ከሰለጠነ ስጋዊውን ዓለም ማምጣት ቀላል ነው። Just remote ይዞ እንደመቀመጥ ነው። የሰው ልጅ በመንፈሳዊ ኃይሉ በመንፈሳዊ ስልጣኔ ከሰለጠነ ስጋዊ ስልጣኔ ማምጣት ቀላል ነው ብሎ ስለሚያስቡ ሰውን በዛ መልክ ነው መስራት የሚፈልጉት። ለዛም ነው በዛ አይነት ሀሳቢያቸው የተሰሩ ሰዎች ናቸው እነ ላሊበላን ያበረከቱልን፣ እነ ፋሲለደስን ያበረከቱልን። ዝም ብሎ አይደለም፣ የተሰራ ጭንቅላት ነው ያንን መስራት የቻለው። የፈረሰ ጭንቅላት ያው የተሰራ ይፈርሳል እንጂ ያልተሰራ ነገር ወይም የሌለ ነገር መስራት አይችልም። የሌለ ነገር መፍጠር የቻሉ፣ የሌለ ነገር መስራት የቻሉ በመንፈሳዊ ዓለም ስለሰለጠኑ ነው አይደል? ለዚህ ነው እኮ እንደ ላሊበላ ቅዱስም ንጉስም ሁን ይባላል አይደለ? ንጉስም ነው ግን ቅዱስም ነው። ሁለት አይነት ዓለማት አሉ። ይሄ natural world እና social world የሚባል። ስለዚህ ከ natural world ከሚባሉት አንዱ ሰው ልጅ ነው። ወይም ደግሞ በኢትዮጵያ ሊቃውንት የሃያ ሁለቱ ፍጥረታት natural world ይባላሉ። Social world የሚባለው ደግሞ የሰው ልጅ ነው የሚሰራው በራሱ ቅርጽ። ያ ዓለም መጥፎም ጥሩም ሊሆን ይችላል፣ የሰው ልጅ እንደሚሰራው ነው። ስለዚህ ይሄ መጽሐፍ ማሳየት የፈለገው የዘመኔ ትውልድ የሚፈልገው ነገር አለ። የነጮቹ ስም ተጠርቶ ሲጠቀስ አንድ ነገር በተቻለ መጠን ተቀባይነት አለው። ልክ ነው አይደለም ሌላ ጉዳይ ነው። የኛዎቹ ግን ብቻ አንስተህ አባ ገሌ ወይም እንዲህ ስትል የሆነ ትንሽ በተለይ አሁን ቅርብ ጊዜ የሚመጣ ነገር። ስለዚህ ምን አደረኩኝ እኔ የኔ ትኩረት ዋናው ዓላማዬ የእኛን ብቻ መጽሐፍ ያልፈለኩበት ምክንያት በንጽጽር ሲቀርብ እዛው ላይ ሰው አይቶ ራሱ ፍርድ ይሰጣል፣ ሚዛን ያስቀምጣል። Okay የኢትዮጵያ ሊቃውንት ስለ ቁጥር እንዲህ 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 አሉ። አሃ የምዕራቡ ዓለም ደግሞ እነ ፓይታጎረስ እነ አልበርት አንስታይን እንዲህ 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 አሉ።
Okay፣ ስለዚህ የትኛው ነው የተሻለው ብሎ ራሱን ይመዝናል፣ ራሱ ያስቀምጣል። ከዛ በኋላ ለአባቶቹ ለጥንታውያኑ ከዚህ ባገኘው መረጃ መሰረት ክብር ይሰጣል። ለእነሱ ክብር ሰጠ ማለት ደግሞ ክብር ያለው ስራ ላይ አይምሮ መዋል ይጀምራል። ላልረባ ነገር መዋል አይችልም። ስለዚህ የኔ ዓላማ የሰው ልጅ ጠንከር ያለው ነገር ላይ፣ ምክንያቱም የሰው ልጅ ሲፈጠር በጣም ትልቅ ሆኖ ነው የተፈጠረው። ብዙ ነገር መስራት እንዲችል ሆኖ ነው የተፈጠረው። ከዚህ ህንፃ በስተጀርባ ከነዚህ ካሜራዎች በስተጀርባ ፍልስፍናዎች አሉ። ከነ ቅዱስ ላሊበላ በስተጀርባ ፍልስፍናዎች አሉ። ስለዚህ ላሊበላና ስለነ ፋሲለደስ የሚሆን ስለነ ጀጎል ግንብ፣ አጠቃላይ ስለ ጥንታውያኑ ስለ ኪነ ህንፃዎች ከመዘመር ከመዝፈን ባለፈ እኛስ ምን እናድርግ? ምክንያቱም አሁን እኛ የእነሱን እርሾ እየበላን ነው። ግን ከዛ በስተጀርባ ያለው ፍልስፍና ምንድን ነው እንድንልና ከነዛ በስተጀርባ ያለው ፍልስፍና እንድናውቅ፣ ቁጥሮች ምስጢር ስለሆኑ እውቀትም ስለሆኑ፣ ስለዚህ ያንን ለማምጣት በማሰብ ነው የምዕራቡ ዓለም ምሁራንና የኢትዮጵያ ሊቃውንት በንጽጽር ያቀረቡት። በሌላ አባባል ማለት ነው የስጋዊ ስልጣኔን ትርጉምና የመንፈሳዊ ስልጣኔን ትርጉም በቁጥር አድርጌ ያመጣሁት በምክንያት ነው።
ቁጥሮች ከድምፅ፣ ከሙቀት እና ከብርሃን ጋር የጠበቀ ዝምድና አላቸው የሚል ነገር አለ እዚህ መጽሐፍ ላይ።
ልክ ነው።
ምንድን ነው ዝምድናቸው?
ድምፅ እንዲያውም የበለጠ ማብራሪያ እንትን የሚለው እዛው ላይ ተቀምጧል። ከሙዚቃ ጋር ሲያወራ ሙዚቃዎቹ ድምፅ አላቸዋል፣ ድምፅ ይፈልጋሉ። መውጣት መውረድ አለ። ባለሙያዎች የበለጠ እንግዲህ እንዳይቀየሙኝ የሙዚቃ እንትን የለኝም፣ ስለ ቁጥር ነው የማወራው።
አይ
ስለዚህ ከድምፅ ጋር ቁጥሮች ግንኙነት አላቸው የሚለው መነሻው ይሄ አንድ ቅርንጫፍ ነው እንጂ መነሻው ቁጥሮች ከሃይማኖት ጋራ፣ ቁጥሮች ከፍልስፍና ጋራ፣ ቁጥሮች ከሳይንስ ጋራ፣ ቁጥሮች ከታሪክ ጋር ይገናኛሉ ብሎ በእነዚህ ስር ነው ይሄ ድምፅና እንትን የሚለውና አንድ ሰው በበላ በጠጣ ቁጥር እና በኖረ ቁጥር እድሜው በጨመረ ቁጥር የድምፀት ልዩነት ያመጣል። ምን ማለት ነው? አሁን ህፃን ወይም ልጅ የሚያሳየው ድምፅ አለ፣ ስትጎረምስ የሚያሳየው ድምፅ አለ። አንድ ሰው ጎርምሷል አልጎረምስም የሚለው እኮ ድምፁ ራሱ መለያ ነው አይደለ?
አዎ፣ ድምፁ ይቀየራል። አሁን የህፃን ድምፅና የአዛውንቶች ድምፅ ይለያያል።
ይቀያየራል። አዎ ይለያያል። የጎረምሳውም እንደዛው።
አዎ
ስለዚህ ድምፀቱ የሚለያየው ለምንድን ነው? ከእድሜው ጋር እድሜው በቁጥር ነው የሚለካው።
አዎ
ግንኙነታቸው ከዚህ ከዚህ ጋር ነው በድርበው በትንሹ።
መልካም እንግዲህ የተለያዩ ሀሳቦችን አለፍ አለፍ እያለን እናያለን። ግን እንደው በመሰረታዊ ደረጃ ስለ ቁጥሮች ማወቅ ምን መሰረታዊ ጠቀሜታ አለው? ያ መጽሐፉ የተመሰረተ ቁጥር ላይ ስለሆነ ብዬ ነው።
በጣም ብዙ ጥቅም አለው። እውነት ነው። እኔ ለዛም ብዬ ነው ያመጣሁት። ያለ ምክንያት የመጽሐፍ አልተጻፈም። የሚገርመው ነገር የጥንቶቹ ሊቃውንት ስለ ቁጥር ብዙ እውቀት አላቸው። ግን ህይወታቸው ይሄ ተግባራዊ ህይወታቸው ግን ከኛ አንጻር ሲታይ እነሱ ብዙም አልኖሩበትም ስለ ቁጥር። አሁን ግን ሲጀመር digital world ነው የሚባለው፣ የቁጥር ዓለም ውስጥ ነው ያለ ነው። እነሱ ያው ስለሚያውቁ ነው፣ ይሄ እንደሚከሰት ስለሚያውቁ ነው ቀደም ብለው ያጠኑትም ያወቁትም። እኛ ግን እየኖርንበት ነው፣ ግን ማናውቃቸው ብዙ ነገሮች አሉ። ስለዚህ የሰው ልጅ አሁን ህይወት በሙሉ በቁጥር የታጠረ ነው። ከቁጥር ውጭ መሆን አትችልም። ለምሳሌ እናንተና እኔ የተገናኘ ነው በሆነ ሰው ጋር ተደዋወልን በስልክ ነው አይደል? ስልኩ በቁጥር ነው። እንዲያው ቀላል ቀላል ነገር እናውራ። ባንክ ስንጠቀም ATM ለምሳሌ ይዘህ ሄድክ አይደለ? ATM ይዘህ የምትሄደው ይሄ ካርዱ ግዑዝ ነው ወይም ስጋው ነው። ግን ስጋው ብቻ ስላስገባው አይሰራም።
አዎ።
ያ የሚሰራው ምን ነው? Password ኡን ስታስገባለት ነው አይደለ?
ሚስጥር ቁጥር ይፈልጋል።
ለወደፊት አሁን እነዚህ ዓለምን መምራት የሚፈልጉ ቡድኖች አሉ። እነሱ የሰው ልጅ hard currency ማውጣት ይፈልጋሉ። Hard currency ማለት ከወረቀት ነፃ የሆነ ትውልድ ይፈጥራሉ። ያን ሲያደርጉ ግን በቁጥር ነው የሚተኩት። ጸገነት ላይ ወይ ዮኒ ላይ የራሱ ኮድ ይሰጠዋል። በኮድ ነው የሚንቀሳቀሰው።
ዮናስ ምናልባት 3 ቁጥር ልትባል ትችላለህ።
ለምን ለምን?
ቀልቃላ ነች።
አይደለ? አይ እሱማ ድሮም እኮ ትምህርት ቤት እኮ በቁጥር ነው የምንጠራው አይደል እንዴ?
አዎ
በቁጥር እንጠራ ነበር እኮ አይደለ?
ልክ ነው። ምንም ጥያቄ የለውም።
አዎ።
በነገራችን ላይ ምን መሰለሽ፣ ህይወታችን በሙሉ በቁጥር ነው የታጠረ ነው እያንዳንዱ ነገር። ግን ልብ ማንለው ነገር አለ፣ ማናስተውለው ነገር አለ። እየኖርሽው ማታውስ። በነገራችን ላይ አንድ ነገር ከምትኖሪው ይልቅ የማትኖሪው የሰው ልጅ በባህሪው የሌለውን ነገር ነው የሚናፍቀው። ያለውን ነገር ግን ሁሌ ስለሚያደርገው አያውቀውም አይደለ? የሆነ ሰው ሲሞት ነው የምናለቅሰው፣ ግን እያለ ሲቸገር ምናምን ላይሰማን ይችል ይሆናል። ግን ሲሞት እሪ እንላለን፣ የሆነ ያጣን ያህል ስለሚሰማን ማለት ነው። የሰው ልጅ አሁን ቁጥር በጣም ከሰው ልጅ ጋር የተቆራኘ ስለሆነ አይገባንም እንጂ የሰው ልጅ ከቁጥር ውጭ መሆን አይችልም በፍጹም፣ በመንፈሳዊ ዓለም በስጋዊ ዓለም። ስለዚህ ቅድም ያነሳሁትኝ ይሄ የዕለት ህይወታችንን ነው እንጂ ከዚህ ባለፈ ቁጥሮች ፈላስፎች የሚሉት፣ በነገራችን ላይ ፈላስፎች በሀሳብ በብዙ ሀሳብ ይለያያሉ፣ ቁጥር ላይ ግን አይለያዩ። አንድ አይነት አመለካከት ነው ያላቸው። ቁጥር ከመለኪያነት ባለፈ ከመስፈሪያነት ባለፈ ምስጢር ተሸካሚነታቸው ላይ ያምናሉ ፈላስፎቹ ሁሉ።
ምን አይነት ሚስጥር?
ምስጢር የሰው ልጅ አፈጣጠር ጀምሮ አመጣልሻለሁ በኋላ ምስጢሩን የሰው ልጅ አፈጣጠር ጀምሮ 7 ቁጥር ለምን ተባለ የሚለውን ከመጣን ምስጢሩን እናመጣዋለን ከስነ ተፈጥሮ ጀምሮ ማለት ነው።
መልካም። እሺ፣
በ6 ቀናት ውስጥ ፍጥረታትን ሲጨርስ ፈጣሪ በቁጥር ነው የጨረሰው። ቁጥር ማለት በነገራችን ላይ በተለይ 7 ቁጥር የእግዚአብሔር የምህንድስና ቁጥር ነው ተብሎ ይታመናል። በምዕራባውያን ዘንድ 7 ቁጥር ፍጹም ቁጥር ነው ይባላል። ይባላል ሳይሆን መጽሐፍ ላይ አለ። ምን መጽሐፍ ላይ? አቡሻህር ላይ አለ። እስመ ሁልቆ ሰባቱ ፍጹም ውእቱ ይላሉ በግዕዙ። ምን ማለት ነው? 7 ቁጥር ፍጹም ነው ይላሉ። ያን ያሉበት እንግዲህ ምክንያት አላቸው የራሳቸው።
እናነሳዋለን። እሺ።
እሺ
አዎ፣ አይ ወደዛው ላልፍልህ ነበረ። የመጽሐፍህም ርዕስ 7 ቁጥርና ህይወት ነው እና ስለ ቁጥሮች ነው የምናወራው፣ ስለ ቁጥሮች ሚስጥር ነው የምናወራው። እኛ የሰው ልጅ ህይወት ከቁጥር ውጭ አይሆንም እያለ ነው። ከቁጥሮች ውጭ ግን 7 ቁጥር በምን ተለይታ ነው የመጽሐፍ ርዕስ የሆነችው?
ያው እኔ ኢትዮጵያዊ ነኝ። ስለዚህ ኢትዮጵያዊ እንደመሆን መጠን ለኢትዮጵያ ሊቃውንት ነው ነፍስ የምታደላው። 7 ቁጥር ላይ ያተኩራሉ እነሱ። 7 ቁጥር ላይ የሚያተኩሩት ሰው ማለት 7 ቁጥር ነው ብለው ስለሚያምኑ ነው። ለምንድን ነው ሰው ማለት 7 ቁጥር ነው የተባለ እንደሆነ ቅድም ያነሳው ነፍስና ስጋ አለ። ስጋ 4 ባህሪያት አሉት። ነፍስ ደግሞ 3 ባህሪያት አሉት። 3 ባህሪያተ ነፍስ ሲደመር 4 ባህሪያተ ስጋ 7 ይመጣል።
ምንድን ናቸው እነዛ ባህሪያት?
አመጣለሁ፣ ምን ችግር አለው? አንደኛው ባህሪያተ ስጋ መሬት ነው። ለምሳሌ አንቺ ቁርስሽን በልተሻል። የት እንደሄደ እንዴት እንደተቀመጠ ነው የምታውቂ ነገር የለም።
ቁርሱ አላውቅም።
አዎ ልመጣልሽ ነው በደንብ።
እሺ፣
ዋጋውን ብቻ ነው እንጂ የምታውቂው።
አዎ ዋጋው ነው ጨመረ ቀነሰ የምትይው
እኔ ዋጋውን ብቻ ነው የማውቀው። እሱም ቁጥር ነው ያው ዞሮ ዞሮ። እሺ
ቁጥር ነው actually። ስለዚህ በመሬትነቱ የሰው ልጅ ምግብ ሲወስድ በፈሳሽ የሚሆን በጠጣር መልክ የሚወስደው ምግብ በመሬትነቱ ይቀበለዋል።
እሺ
በውሃነቱ ደግሞ ይበጠብጠዋል። አይደለ? የምንበላው ምግብ ዝም ብሎ ቁጭ አይልም። የሆነ በውሃነቱ ይበጠብጠዋል፣ በእሳትነቱ ደግሞ ያፈላዋል ወይ ያሞቀዋል። በነፋስነቱ ደግሞ ምን ያደርገዋል? ለሰውነቱ የሚያስፈልገውን ያስቀርና ያንን የሚያስፈልገው ለይቶ ያወጣዋል ማለት ነው።
እሺ
ስለዚህ አራቱ ባህሪያተ ስጋ ባጭሩ መሬት፣ ውሃ፣ ነፋስና እሳት ናቸው። ሶስት ባህሪያተ ነፍስ የሚባሉት ደግሞ ለባዊነት አለ ወይም ልብ ይባላል። ሁለተኛው ደግሞ ነባቢነት ነው። ሶስተኛው ደግሞ መንፈሳዊነት ነው። ሶስቱ ባህሪያተ ነፍስ። ለባዊነት ማለት የሰው ልጅ ያመላልሳል፣ ሀሳብ ያወጣል፣ ያወርዳል በውስጡ አይደለ? ግን ያመላለሰውን ያወጣውን ያወረደውን ዝም ብሎ አመላለሱት ላይቀር ይችላል። መናገር አለበት አይደል? ነባቢነት ማለት መናገር ለመግለጽ ነው፣ ይናገራል። ከዛ ደግሞ የተናገረውን ነገር ማከናወን አለበት። ሲያከናውን የመንፈሳዊ ኃይል ያስፈልገዋል፣ ወይም ደግሞ ስራ አስፈጻሚ ያስፈልገዋል። ስለዚህ ያንን ለማከናወን መንፈሳዊ ኃይሉ ምን ያደርገዋል? ያሰበውን የተናገረው እንዲያከናውን ኃይል ይሰጠዋል። እነዚህ ሶስቱ ባህሪያተ ነፍስ ይባላሉ።
አዎ
ስለዚህ የሁለቱ ድምር
የሁለቱ ድምር 7 ቁጥር ይሆንና
አዎ
7፣ በዚህ ምክንያት 7 ቁጥር ነው ሰው ልጅ ይባላል። ሌላ ያሉበትን ምክንያት ላምጣው። ዝም ብለው የኢትዮጵያ ሊቃውንት መነሻ ከሌላቸው ወይም ያልገባቸውን ነገር ወደኛ የሚያመጡ አይመስለኝም። እስካሁን የሚያገኘው ጥናት እንደዛ ነው የሚያሳየኝ። ፊደላችን ላይ እንምጣ። ለምሳሌ 7 የሚጻፈው እግዚአብሔር ይስጣችሁ በዚህኛው ፊደል ነው፣ ልክ ነው።
እሺ።
በዛኛው በንጉሱ መሆን አይችልም።
አዎ አዎ በእሳቱስ አይደለም?
ሰው የሚጻፈውም በዚህ ፊደል ነው። ያ የሆነበት ምክንያት በእሳቱ ሰ ነው።
አዎ አዎ በንጉስ አይደለም።
ይሄ እሳቱ ሰ ነው የሚባለው በንጉስ አይደለም። ስለዚህ የተባለበት ወደ ፊደላችን እንምጣ፣ ከፊደላችን ጋር እናገናኘው። የኢትዮጵያ ሊቃውንት ፊደልን እንግዲህ እንደምናውቀው በአፍሪካ ብቸኛው የራሷ ፊደልና ቁጥር ያላት ሀገር፣ ሁላችን የምንኮራባት በሃይማኖት በብሔር በምን ሳንለይ የምንኮራባት ሀገር አንዱ ምንድነው? የራሳችን ፊደልና የራሳችን ቁጥር ስላለን ነው፣ ወይም የዘመን አቆጣጠር ስላለን ነው። ስለዚህ ፊደላችን ላይ እንምጣና ከቁጥር ጋር እናገናኘው። ወደ ታች እንውረድ። ሀ ለ ሀ መሰረ እያለ ማለት ነው። እንዴት እንደተገናኘ 7 የሚለው ሀ ለ ሀ መ ሰ ረ ሰ ሰ ስንተኛ ላይ ያለችው? ሰባተኛ ላይ ያለችው። ስለዚህ በዚህ ፊደል ነው 7 ቁጥር የምትለዋ ቁጥር በዚህ መነሻ ቃሉ የቃሉ መነሻ ፊደል ሰባተኛ ላይ ረድፍ ትገኛለች። ወደ ጎን ደግሞ እንሂድ። ሀ ሁ ሂ ሃ ይህ ብለን ሆ እስከምን ድረስ 7 ነው አይደል የምናገኘው?
7 ነው።
አዎ
ከመልካ ፊደል ጋር እንዴት እንዳገናኙት የሚስጢር ማለት ነው። ሌላ መነሻ ደግሞ ላምጣላችሁ። ለምንድን ነው ሰው 7 ቁጥር ላይ የሚያተኩሩት የሚለውን በኢትዮጵያ ሊቃውንት ግዕዝ ቋንቋ powerful እንደሆነ የሚያውቅ ያውቀዋል። ስለዚህ የግዕዝ ቋንቋ ኃይል ያለው ቃል ነው ስንል ሰው የሚለው ቃልና 7 ቁጥር የሚለው ቃል መነሻ ግሳቸው ወይም root verb ኣቸው አንድ ነው። ያ ግስ ምንድን ነው ካልሽ ሰብአ ሰው ሆነ ከሚል ቃል የወጡ ናቸው ሁለቱ ቃላት። ሰብአ ሰው ሆነ ይልና ይሄ ሰብአ የሚለው ግስ ነው። የእነዚህ የሁለቱ ግስ 7 የሚለው ቁጥርና ሰው የሚለው ቃል የወጡበት root verb ወይም መነሻ ግስ ሰብአ ሰው ሆነ ከሚል ቃል ነው። ስለዚህ ሰብአ ከሚለው ቃል ሰብ ይላል፣ ሰው ለማለት። ሰብአ ከሚለው ቃል ደግሞ ሰብአቱ የሚለው በግዕዝ ቁጥር ማለት ነው። አሐዱ ክልኤቱ ሰለስቱ አርባዕቱ አምስቱ ስድስቱ ሰብአቱ።
አርባዕቱ አምስቱ
ስለዚህ ሰብአቱ የሚለው የሰባት ቁጥር ስምና ስያሜና ሰብ የሚለው የሰው ስያሜ የወጣው ሰብአ ከሚለው የግዕዝ ቃል መነሻ ቃል ነው። በዚህ ምክንያት ሰው ፍጹም ሰባት ቁጥር ነው ይባላል። ለምን ሰባት ቁጥር አልከው? ምክንያቱም መጽሐፉ የሚያወራው ስለ ቁጥር ነው። ግን ሰባት ቁጥር ለምን አልከው የሚለው ቅድም እንዳልኩሽ ወደ ኢትዮጵያ ስለማደላ የኢትዮጵያ ሊቃውንት ሰባት ቁጥር ላይ ስላተኮሩ ነው ይሄን ሰባት ቁጥር የሚለውን የሰጠሁት እንጂ መጽሐፉ ስለ ሁሉም ቁጥሮች ነው የሚተነትነው ከ0 እስከ 9። ዜሮ በኢትዮጵያ የለም። በኢትዮጵያ ሊቃውንት ባዶ ወይም ዜሮ አይቆጠርም ብለው ስለሚያምኑ አልቦ ነው የሚሉት።
አልቦ።
አዎ አልቦ ማለት ባዶ ማለት ነው። በምዕራባውያን ዓለም ግን ዜሮ መነሻ አድርገው ይወስዳሉ። የእኛ ግን እንደዛ አይደለም። ዜሮ አይቆጠርም ይላሉ። ይህም ልዩነታቸው ነው። እዛው መጽሐፉ ላይ ይገኛል ለምን እንደተለየ። ስለዚህ የሰባት ቁጥር ላይ ሰው ላይ ስለሚሰሩ እነሱ የኢትዮጵያ ሊቃውንት ነው ሰባት ቁጥር የሚል ያመጣሁት እንጂ መጽሐፉ የሚተነትነው ስለ ሁሉም ቁጥሮች ነው።
ስለ ሁሉም ቁጥር።
ስለ ምዕራቡና ስለ ምስራቁ ዓለም ምሁራንም እንደዚሁ በንጽጽር ያቀርባል ከኢትዮጵያ ሊቃውንት ጋር። ከዛ ሚዛኑ ያው የአንባቢ ይሆናል ማለት ነው።
ይባቤ ሰባት ቁጥርና ህይወት ላይ እያነሳን ነው። መጽሐፉ ላይ የተነሱ የተለያዩ ሀሳቦች አሉ። አንደኛው ሀሳብ ምንድነው የሚያነሳው? የሰው ልጅ የተወለደበት ቀንና ስሙ ላይ ያሉት ቁጥሮች ማንነቱን ይወስኑታል የሚል መረጃ አለ።
እውነት ነው።
እርግጥ ያ ማንነት በተለያየ መልኩ ሊሰራ ይችላል። ባለሙያዊ እይታ ማንነት ይኖራል፣ ወይም ባለሙያዊ እውቀት፣ በመንፈሳዊ እውቀት፣ በመንፈሳዊ እይታ ደግሞ የራሱ የሆነ ማንነት ይኖራልና እዚህ ሀሳብ ላይ ጥቂት ብንወያይ ደስ ይለኛል። ምክንያቱም ተመሳሳይ ስምና የልደት ቀን ያላቸው ሰዎች ተመሳሳይ ዕጣ ፈንታ አላቸው ማለት እንችላለን።
አንችልም ላምጠው ግን እሺ፣
አንዴ ይቅርታ፣ በቤት ስም ነው ወይስ በመዝገብ ስም? ሁለት ስም ያለው
ብዙሃን በሚጠራሽ ስም ነው እንጂ በሚታወቀው በብዙሃን በሚጠራሽ የተመዘገብሽበት ህጋዊ ሰውነት ያለው ስም ነው ስም የሚባለው እንጂ በየቤቱማ ሚጣ ሚጡ
በሚታወቀው።
እኔ ሆዴ ነኝ። ሆዴ በእውነት ከምሬ ነው የምልህ።
እሺ ሆዴ
ሆዴ ጌታን ጓደኞቼ
ኧረ ዮኒ፣
ማዘር
ጸግዬ ነች። ጓደኞቼ ስጠሪ ሆድዬ ሆዴ
ሰፈር እንዳትሄድ ተመልሰህ
ስወደው አሁን ድረስ ሆዴ ይሉኛል።
ሆዴ ደስ ይላል። ግን አይ ትላላክ ነበር ማለት ነው። ቀና አዎ ለዛ ነው።
አዎ ሰፈር ውስጥ እንደ ልብ ነኝ።
አየህ መታደል ነው መታደል።
ሆዴ እንደገና ይመስለኛል ትንሽ ጸበል ጻዲቅ ምናምን አልቀርም።
ጸበል ጻድቅ።
ጸበል ጻዲቅ ባላቀውም እገባለሁ።
አዎ እሱን እኔም እወዳለሁ።
በነገራችን ላይ ድግስ ያለበት ቤት፣ ጸበል ጻዲቅ ያለበት ቤት ጸግዬ ባላቀውም እገባለሁ።
አዎ
ገብቼ ቀመሰ
ድንኳን ሰባሪነት
እንዴት ደስ ይላል።
ድንኳን ሰባሪ ማለት ነው።
ለአንተ ምንም ብርቅ አይደለም ማለት ነው።
ወዴ
እሺ፣
እሺ
እሺ።
ስለተወለድንበት ቀን
ስለ ውልደት ሰንጠረዥ ነው እንድናወራ የፈለጋችሁ።
አዎ
ምንድን ነው ሶስት የማንነት ገጽታዎች አሉ በሰው ልጅ ህይወት ላይ። የማንነት ገጽታዎች ሶስት አሉ በየእድሜ ደረጃችን። አንደኛው ገጽታ መሰረታዊ ማንነት ይባላል። መሰረታዊ ማንነት የጋራ ማንነቶች ናቸው። የሰው ልጅ ሰው ስለሆነ ብቻ ይራባል፣ ይጠማል፣ ይበላል፣ ይመገባል። ይህ መሰረታዊ ማንነት ነው። ሰው ሲወለድ ያለቅሳል። ወደዚህ ዓለም ሲመጣ ሁሉም ያለቅሳል አይደለ? ስለዚህ ይሄ አንዱ መሰረታዊ ማንነት ከሚባሉት መደብ ነው። ሁለተኛው ማንነት ደግሞ ህሊናዊ ማንነት የሚባል አለ። ይህ ማመዛዘን፣ ማውጠንጠን፣ መሰላሰል አለ። ይሄ ከየሰው ሰው ይለያያል። እንዳለበት environment፣ እንዳለው እውቀት ደረጃ፣ እንዳለው የመንፈሳዊ ተሳትፎ ይለያያል። ሶስተኛው ማንነት ደግሞ ከፍተኛ ማንነት የሚባል አለ። ይሄ ወደ መንፈሳዊ ወይም ወደ ሰማያዊ ማንነት የሚጠጋ ነው። በብዛት ለሌሎች መኖርን የሚያመጣ ነው። ማለት ከራሱ አልፎ ለዓለም ችግር ፈቺ የሚሆኑ ነገሮች ላይ የሚያተኩሩ ሰዎች አሉ። እነዚህ ሰዎች ብዙ ጊዜ ሰባት ቁጥር እድል ዕጣ ፈንታቸው ነው ይባላል። እዛው መጽሐፉ ላይም አለ። ስለዚህ እነዚህ ሶስት መሰረታዊ ማንነቶች አሉ። ይህንን እነዚህ ሶስት መሰረታዊ ሶስት ማንነቶችን ተነስቶ የማንነት ገጽታዎችን መሰረት አድርጎ የውልደት ሰንጠረዥ አለ። የውልደት ሰንጠረዥ ሁለት አይነት አለ። አንደኛው የሰው ልጅ ከመውለዱ በፊት የሚያሳየው ሰንጠረዥ አለ። ሌላው ደግሞ የሰው ልጅ ከተወለደ በኋላ የሚያሳየው ሰንጠረዥ አለ። ይህ ትንሽ ረቀቅ ያለው ሰብሰብ ያለ ስለሆነ ብዙ ጊዜ መጽሐፉ ላይ ነው ሊገባን የሚችለው፣ ማለት እንዲህ ለማብራራት ሊያስቸግር ይችላል፣ ግን እናገራለሁ። ምን ይላሉ ሊቃውንት? አሁን ከስምና ከተወለደበት ጊዜ ጋር ነው የሚገናኘው። ለምሳሌ እኔ የተወለደበትን ዓመተ ምህረት ባውቀው ማንነቱን ምን አይነት ባህሪ እንዳለው፣ እንዴት ይነጫነጫል፣ እንዴት ይደሰታል። በቃ ዮናስ okay ይሄን ጊዜ ነው የተወለደው፣ ስለዚህ ዮናስ ማለት ይሄ ይሄ ባህሪ ይኖረዋል። ይሄ ያ ማለት ግን 100% በተለያየ ምክንያት 100% ማለት አይደለም፣ ግን አብዛኛው ግን ልክ ነው።
ከኮከብ ጋር ይያያዛል ማለት ነው።
ኮከብማ
እንደዛ እኮ ነው፣ ወደ ኮከብ ነው። አሁን ምንድነው ይሄ የምዕራቡ ዓለም ሳይንስ ነው የምነግራቸው። ግን ያው የምዕራቡ ዓለም እኛ ኮከብ ምናምን እያ ስለምናጣጥለው ነው፣ እነሱ ያውቁታል። Astrology የሚባለው እኮ ሳይንስ፣ ያው astrology ሲባል ሳይንስ ስለሚባል እንቀበለዋለን። በእኛ ቃል ሲጠራ ደግሞ እናንቋሸዋለን። Astrology ሲባል ግን ደስ ብሎናል የምንቀበለው። አሁን ዶክተር ሲባልና ሊቀ ሊቃውንት ሲባል ለሁለቱ ያለን አቀባበል የተለያየ ነው አይደለ?
ያ ምንድነው በተደጋጋሚ የሚነገር ነገር አለና ሳናስበው ስንሰማ ስናድገው ወደ አይምሯችን ስለሚመጣ ነው እንጂ በጣም ጠቃሚ የሆኑ ነገሮች አሉ። ስለዚህ የውልደት ሰንጠረዡ ላይ ጋር ተያይዞ አንድ ሰው ሲወለድ የተወለደበት ቀን አለ አይደል? የተወለደበት ዓመተ ምህረት አለ፣ የተወለደበት ደግሞ ወር አለ። በነዛ እንግዲህ ሲጻፍ ቀን አለ፣ ወር የሚገልጽና ዓመተ ምህረቱ አለ። ቁጥር ነው አይደለ?
ያው
በእነዚህ ቁጥር ውስጥ ተደጋግሞ የሚገለጹ ቁጥሮች ሊኖሩ ይችላሉ። አንዱ ቁጥር ሊዳገም ይችላል። ለምሳሌ ህዳር 3 የተወለደ ሰው፣ ስለዚህ 3 ቁጥር 3 ጊዜ ሁለት ጊዜ ትመጣለች ማለት ነው አይደለ?
ህዳር ወሩም ሶስተኛ ወር
አዎ፣
ህዳር 2
ስለሆነ።
ሶስት ሁለቶች ይባላሉ። ስለዚህ ሶስት ሁለቶች ያለው ሰው፣ ተደጋግሞ የሚመጡ ቁጥሮች ማንነት ያለው ሰው ብዙ ጊዜ ተጽዕኖ ፈጣሪ ነው ይባላል በቁጥር ሳይንስ። ስለዚህ አሁን ህዳር 3 የተወለደ ሰው ሶስተኛ ወር ነው የተወለደው፣ ቀኑ 3 ነው። 2013 ቢሆን ደግሞ አስቡት፣ በጣም ተጽዕኖ ይፈጥራል።
በጣም ተጽዕኖ ይፈጥራል ማለት ነው።
33 ደግሞ ቢሆን የጣሊያን ዘመን እሱ ተዘግቷል።
33 ነው።
ጥሩ ነው።
ይሄ ከቁጥር አንጻር ከውልደት ከቀን ከተወለደበት ዓመተ ምህረትና ቀን ጋር በተያያዘ የሚሰጥ የቁጥር ሳይንስ ትርጓሜ ነው። ስለዚህ የተወለደበት ዓመተ ምህረት ቀን አንዱ ነው፣ ሌላው ደግሞ ስሙ ነው። ስመ ስሙ ይመርሑ ኀበ ግብሩ ይላሉ የኢትዮጵያ ሊቃውንትና ስሙ ወደ ግብሩ በሚያሳየው ግብሩ ማለት ነው ይወሰናል። ቅድም እንዳልነው ደግሞ መልአክ ያወጣዋል። አንዳንዴ ግን ደግሞ ላይሆን ይችላል። Environmental factor አለ። ምን ጊዜም ቢሆን የሰው ልጅ በሚያድግበት ከተማና ገጠር የተወለዱ ሁለቱ አንድ አይነት ለህይወት ያላቸው አመለካከት ወይም ግንዛቤ አንድ አይሆንም። እድሉም ስለማይኖር ማለት ነው። ማለት ብዙ ማድረግ እየቻለ ሰው ልጅ እድሉን በማጣቱ ብቻ ላያደርግ ይችላል።
አዎ
ያ ማለት ግን ያ ሰው አይችልም ማለት አይደለም። እድሉን ስላላገኘ ብቻ ማድረግ የማይችላቸው ነገሮች በመኖራቸው ምክንያት የተፈጥሯዊ ግብሩን ሊያጣ ይችላል። ወይም ደግሞ በሌላ አባባል በምዕራቡ በመሰለ እቺ ትበቃቸዋለች ብለው ቆንነው ገድበው ቀንብበው የሰጡንን ስንማር የሰው ልጅ ተፈጥሯዊ ማንነቱን ያጣል። አብዛኛው ህዝብ ከሆነ እውቀት በላይ እንዳይሄድ ስለሚፈለግ ዩኒቨርሲቲ ማለት ከሆነ ከሆነ ቦታ ሰዎች ይሰባሰቡና መጥተው ይታጠራሉ። ከዛ የሚሰጠው የ management department አለ፣ የ economics department አለ፣ የምናምን department አለ። ይህ ሰው ግን ሌላ ነው skill ኡ ሊሆን የሚችለው፣ ነፍሱ ሌላ ነው የምታደለው፣ ግን ተገድበሻል። በቃ አንተ maths ተማር፣ አንተ እንግሊዝኛ ተማር፣ አንተ management ተማር ይገደባል። ስለዚህ 4 ዓመት፣ 5 ዓመት፣ 6 ዓመት በሙሉ በሆነ ነገር ተገድቦ እንዳይንቀሳቀስ ይደረጋል። ያን ደግሞ የሚደረገው ምንድን ነው? የሰው ልጅ በልጅነቱ የአባቶች የሚሉት ነገር አለ። አጥንት ሳይበስል ተማር ይላሉ። አጥንት ሳይበስል ተማር ማለት ነው የሰው ልጅ አጥንቱ ከበሰለ የተለያየ እንትን ውስጥ ስለሚገባ መሰረታዊ እውቀቱን ያጣል። ስለዚህ አሁን 12ኛ ክፍል ለመጨረስ 12 ዓመት ጠብቅ ነው የምትባለው። ለምንድን ነው 12 ዓመት የምትጠብቂው? ለምን በ6 ዓመት አትጨርሽው?
Double double እየሄድሽ ጸግዬ።
አይምሮ አይፈቅድማ ያንን እንዳቅ።
ይፈቅዳል። ሁለተኛ አንድ ክፍል ውስጥ የተለያዩ ተማሪዎች አሉ አይደለ? ሁሉ ተማሪ ተመሳሳይ skill የለውም፣ ተመሳሳይ ችሎታ የለውም። ለምንድን ነው አንድ ዓመት ሙሉ ሁሉም በጣም top የሆነው ተማሪ በጣም ሰነፉም አንድ ላይ እየተግበሰበሰ ዓመት እንዲቀመጥ ለምንድን ነው የሚፈለገው? እዚህ ላይ ግን አንድ መናገር ፈልገው የኢትዮጵያ ኦርቶዶክስ ትምህርት ቅኔም በለው አቋቋም በለው ስትማር ዜማ ስትማር ጊዜ አይደለም matter የሚያደርገው ችሎታ ነው። ዮናስና እኔ ዛሬ አንድ ቀን ብንገባ 5 ዓመት የሚጨርስብኝ ከሆነ ዮናስ በአመቱ ወይ በወሩ ካጠናቀቀ መቻሉ ነው የሚፈለገው፣ ሂድ ነው የሚባለው። Methodology ለየት ያለ ነው። ያን methodology ግን ወደኛ እንዲመጣ አይፈለግም። ስለዚህ እንዲያው በዚህ አጋጣሚ ለማንሳት ነው እንዲህ ሊቃውንቱም ዝም ብሎ አይደለም የመጡትና ሊቃውንት በነገራችን ሊቃውንት ስል የሆነ በኦርቶዶክስ ስለመጡ ወደዛ እንትን ላለው እንጂ እዚህ ጋር መጽሐፉ ላይ የእስልምና ሊቃውንትም ስለ ቁጥሩ ያሏቸው ተቀምጠዋል።
አዎ አንስተዋል። አዎ
በታዩታላችሁ በኋላ በእንግሊዝኛም ተጽፏል። በእንግሊዝኛ ያስቀመጡት ለምንድን ነው? ትርጉም ተተርጉሟል። ግን ያው ከኔ አቅም ውስንነት ወይ ደግሞ እኔ በተረዳሁበት መንገድ ብተረጉመው ሌላው ሰው ደግሞ እንግሊዝኛውን ሲያገኝ በራሱ መንገድ ሊተረጉመው አውዳዊ ትርጉም ስለሚሰጠው ማለት ነው።
አውደ
አውዳዊ ትርጉም ስለሚኖረው ስለዚህ እነሱ ተቀምጧል። ስለ ቁጥር በዋናነት ሃይማኖታዊ ተቋማት ናቸው በደንብ የተነተኑት እስልምናና ክርስትና ማለት ነው። ስለዚህ የኢትዮጵያ ሊቃውንት ደግሞ የራሳቸውን ድርሻ በጣም ተወጥተዋል። እና methodology ቅድም ያነሳሁት ሆን ብዬ ነው ምን ያህል አስተዋጽኦ እንዳለው እኔ የዛ ተማሪ ስለሆንኩ የዛ ውጤት ስለሆንኩኝ ይህንን መጽሐፍ የጻፍኩት የአብነት ተማሪ ነበርኩና በዚች ትንሽ ላወራ የአብነት ትምህርት ተምሬያለሁ የዘመናዊ ትምህርት ከመማሪያ በፊትና ለስነ ጽሁፍ አሁን በጣም የሚጠቅም የት ነው የምትሉኝ የአብነት ትምህርት ነው።
የአብነት ተማሪ ነበርክ?
የዘመናዊ አይጠቅመኝም ማለት ግን ደግሞ አይደለም። የዘመናዊ ለ decoration ይጠቅሞኛል፣ ለ finishing
ያ finishing።
ላይ ነው የሚጠቅመኝ እንጂ ዋናው ይሄ scale እንትኑ አጥንቱ በጣም ዋናው ግድግዳው ምናምኑ የአብነት ትምህርቱ ነው። ከአብነት ትምህርት ደግሞ ቅኔ ቤት፣ የአብነት ትምህርት የገባ ሁሉ ደግሞ ሊቅ ይሆናል ማለት አይደለም።
ቅኔ
አሁን ግብረ ዲቁና ምናምን ከቀረ እንትን ላይ ቅኔ ነው በጣም ቁልፉ ጉዳይ ፍልስፍናው ምኑም ስላለ ማለት ነው። ስለዚህ ቅኔ ተምሬያለሁ እኔ እግዚአብሔር ይመስገን እድለኛ ነኝ። Meditation የሚባለው እናንተ የምትሉት meditation እኛ በተግባር ኖረነዋል።
በጣም
የሆነ ጊዜ ለሚገርማችሁ ነገር እንደዚህ ቅኔ እየተቀኘው ወንዝ ዳር ተገኝቻለሁ።
ተው እንጂ።
ተንከባልዬ እንደዚህ ሂጅ ማለት ነው። ማለት ጭድ ላይ ነው ተኝቼ መጀመሪያ ልቆጥር ሲሄድ ታሪኩ ተተረከልን። ከዛ ቅኔ ቆጥረና ተባልኩኝ። ቆጥሬ ለመምጣት ሄድኩኝ። ገጠር ነው እንግዲህ የምንማረው። ጭድ አለ አይደል? ጭዱ ላይ ተኛሁኝ ስለሚመቸኝ ማለት ነው። እዛ ተኝቼ እየቆጠርኩ እያለ ለካ እየተንከባለልኩ ሄጃለሁ።
ስንት ዓመት ላይ?
የ12 ዓመት ነው ያኔ እየተንከባለልኩ፣ አዎ ቅኔ እየቆጠርኩ ነበር።
ቅኔ እየቆጠርክ? አዎ።
እየተንከባለልኩ ሄጄ ጨርሼ ቅኔውን የሚበዝሁ የሚባል ደረጃ አለ። ጉባኤ ቃና ዛምላኬና የሚበዝሁ የሚባል እዛ ላይ ገና ገና ጀማሪ ነኝ።
እሺ።
ስለዚህ ያንን የሚበዝሁ የሚባለውን ጨርሼ ሶስቱን ቅኔዎች መቀኘት አለብኝ። ግጥማዊ ቅኔ አለ፣ ግጥም አለው አይደለ? ግጥሞችንም ታሪኩንም አሰባጥሬ ዜማ ልኩንም ምንም ጠብቄ ከጨረስኩ በኋላ በእኔ በነበረኝ ደረጃ ማለት ነው ብድግ ስል ወንዙ ዳር ነኝ። ትንሽ ብቆይ ኖሮ ምናልባት ልገባ እችል ነበር።
የሚገርም ነው።
Meditation እዚህ ድረስ meditation አሁን ነው meditation ምን እንደሆነ የገባ ማለት ያኔ እንኖረዋለን እንጂ ቃሉን አላውቀውም።
ስለዚህ መመሰጡ።
Meditation ምንድን ነው፣ አርምሞ ምንድን ነው አላውቀውም። ግን ህይወታችን በዛ ነው የተቃኘው። እንደዛ ነው የምትኖሪው። እንግዲህ ሊቃውንት ለምን እንደሚጠቅም ስለሚያውቁት እንዲሁን ነው የሚሉሽ እንጂ ቃሉ አይደለም ጉዳያቸው፣ የቃላት ጨዋታ አይደለም። ግን ህይወትህን ኑረው ነው እና ቅኔ በዛ መልኩ ይጠቅማል። ስለዚህ አሁን መመሰጥ እንዴት እንደሆነ በደንብ ለእኔ ብዙም ከባድ ነገር አይደለም።
እንግዲህ ያው ዛሬ በቅዳሜ ከሰዓት የመጽሐፍ ዝግጅታችን ላይ ሰባት ቁጥርና ሕይወት በሚል ርዕስ እንግዲህ የጻፈውን መጽሐፍ ይዞልን መጣ ይባቤ አዳነ። እዚህ በቅዳሜ ከሰዓት ከኛ ጋርም ጥሩ ቆይታ አደረግ። እንግዲህ በቴሌቪዥን መስኮቶች ለሚመለከቱን እንግዲህ ገዝታችሁ አንብቡት ሰባት ቁጥርና ሕይወት። እዚህ ደግሞ በቅዳሜ ከሰዓት ከኛ ጋር ለመታደም ለመጣችሁ ደግሞ ይህን መጽሐፍ አንዳንድ ሰጥቷችኋል።
አዎ
አዎ ሰጥቻለሁ፣ ሰጥቻለሁ።
እውነት ሚስጥር ተናግራችሁ ነበር ማለት ነው ሳልሰማ
አዎ
በነፍስ ወከፍ።
የምትላቸው ነገር ካለ በላቸው።
እኔ የምለው ሶስት ነጥቦችን ማስቀመጥ ፈልጌ ነው። ብቻ አንደኛ ነገር እንዲሁ እድሉን ማግኘት እኔ የዘመኔ ትውልድ እንግዲህ በብዙ ነገር እንዲቀየር እፈልጋለሁ። መውጣም ወርደው አሳታሚ ድርጅት ከፍቻለሁ፣ ምክንያት አለኝ። ጥሩ ጥሩ መጽሐፎች ገበያ ላይ እንዲውሉ እፈልጋለሁ። የጥንት እውቀቶች ደግሞ እንዲሁ ምስጢር ነው እንዲህ እየተባለ ከሚደበቅ ይልቅ ለዘመኔ ትውልድ ቢመጣ፣ በነገራችን ላይ ትውልዱ መልካሙን የሚያሳየው ይፈልጋል፣ አቅጣጫ የሚሰጠው ይፈልጋል እንጂ በራሱ መጥፎ ትውልድ የለም። እኛ በምንሰጠውና በምንነፍገው ነው ጉዳዩ ጨዋታው ያለውና እሱ ላይ መጠንቀቅ ስላለብን ነው ይሄን የምጽፈው እንጂ የሚገርማቸው ነገር እኔ እንዴት መጽሐፍ ስጽፍ የሚያስከፍለው ዋጋ አለ። አንደኛ መጽሐፎችን ማግኘት እነሱን ዋቢ መጽሐፍት አሁን መጨረሻ ላይ ብዙ መጽሐፍት አሉ፣ እነሱ ማግኘት ሌላ ጉዳይ ነው። ስለዚህ በተቻለ መጠን ቅድም ዮናስ እንዳለው የአብነት ትምህርት የየኔታ ትምህርት ቤት የመማር እድሉ ከገጠማችሁ የትኛውም ሃይማኖት ስር ሁኑ፣ ስለ ቀኖና አይደለም የምናወራው፣ ስለ እውቀት ነው። ተማሩ፣ በጣም ይጠቅማችኋል። ለእኔ ስለጠቀመኝ እኔ ስምንተኛ ክፍል ሚኒስትር ለመፈተን 3 ዓመት የፈጀብኝ።
ተው እንጂ።
በ3 ዓመት ውስጥ ሚኒስትር ተፈትኛለሁ። ጅማን የተማርኩት በቃ አስቸገርኩ። ስለማስቸግር እየሸመደርኩ ምናምን በቃ ይለፍ እዛ ምን አባቱ እዚህ ምናምን አይነት ነገር የሆነ መምህርም አንዴ አበሳጭቸው ማለት ሁለተኛ ክፍል ነው መጀመሪያ የጀመሩት።
እሺ እሺ።
ቀጥታ የገባሁት ሁለተኛ ክፍል ነው።
አንድ ያክል አልተማርክም?
አልገባሁም። ምኑን እማረዋለሁ ገብቼ።
ተምሮ ጨርስ። እሺ።
እሺ
ስለዚህ ሁለተኛ ክፍል ላይ ገብቼ እኔ እንግዲህ አላውቅም ስርዓቱን። እኔ እንግዲህ ቅኔ ቤት ሀሳብ ትፋለጣለህ። ሀሳብ ከሳት ማንም አይዘልህም። ያንተ ሞራል ምናምን ጉዳዮች አይደለም ማለት ሀሳብ ቃለ እግዚአብሔር ነው፣ መሳት የለብህም ማለት ያ ደግሞ ሞራልም አይነካም። ምክንያቱም ጸጊ ስትሳሳት no እዚህ ጋር ስህተት ምናምን እዛው ላይ የምንናገረው በዛ መንገድ ነው የመጣሁት እኔ ቅኔ ቤት እያለሁ ማለት ነው። ስለዚህ አንድ ቀን መምህሩ እንግሊዝኛ ሲጽፍ እኔ ቀድሜ ሸምድጃታለሁ። ያላስተማሪ የምትባል ትንሽ dictionary ነበረችና ያላስተማሪያች ያወቃት እሷን ሸምድድ አድርጌ ካስከፈን የገባሁት ሳልገባ ማለት ነው።
ያላስተማሪ አዎ አዎ አዎ።
እሺ
ከዛ ሲጽፍ sentence ብሎ ሲጽፍ spelling ተሳሳተ መምህሩ ማለት ነው። ኧረ ጋሽ እሱ ላይ ተሳስተሃል አልኩት። 80 ምናምን ተማሪ ዋ አለ። የኛ አካባቢ ተማሪ ደግሞ ትንሽ ለእውቀት እንትን ያለ እና ዋ ሲልበት ተናደደ።
እሺ
አራቱን subject የሚያስተምረን አንድ መምህር ነው።
አዎ
ተበሳጨ። እችን ለካ ቁምቂን ቋጥሮብኝ ኖሯል። እኔ አልገባኝም። ከዛ የሆነ ጊዜ ለፈተና ሲፈትነን ፈተና ሊፈትናለን እና ምናልባት አንደኛ ክፍል ያልተማራችሁ የፈተና ስርዓትን ስለማታውቁ ስርዓቱን ልንገራችሁ፣ እንዴት ምርጫ እንደምትመርጡ፣ እንዴት እውነት ሐሰት እንደምትመሉ አለና ምሳሌ ያስረዳን አለና ወደ ዋናው ሲገባ አንደኛ ብሎ ሲጽፍ ገና እኔ ዳሹ ሙልት አንተ ዝም በል መጽሐፍ ቅዱስ የሆነ ጥጃ ነገር ምናምን አለኝና አለና አስወጣኝ። ወደ ሶስተኛ ክፍል ሄድ በቃ አለኝ።
አሃ።
በዛ ምክንያት አራተኛ ክፍል ሶስተኛ ክፍል ሄጄም ያቺ ሴት ነበረች። እሷም ትንሽ አስቸገርኳት መሰለኝ። ከዛ ይሄ ሴሚስተሩ እንደምን ይለቅና ወደዛ ሄዳለችና እሷም ሸኘችኝ። እንደዛ እንደዛ ከዛ ጅማ ሄድኩኝ ማለት ነው። ጅማ ሄጄ በ4 ዓመት ዞሮ ዞሮ በዚህ ምክንያት ነው የጀመርኩት።
ስለዚህ በ4 ዓመት ውስጥ ስምንተኛ ክፍል በ3 ዓመት ውስጥ ይገርማል።
ጎጃምን በ3 ዓመት ውስጥ ስምንተኛ ክፍል ተፈትኛለሁ። 3 ዓመት ውስጥ ያው እንዲያውም አንድ ዓመት እንዲያውም እንዲህ እንዲህ ስል ነው የተማርኩት። እና ይሄ ምንድን ነው የአብነት ትምህርቱ ነው፣ ሌላ አይደለም።
ለዘመናዊ ትምህርት የሚጠቅመው
ለዘመናዊ በጣም ይጠቅማል ብቻ የሚገልጽ ከሆነ አላውቅም። በጣም ለዚህ ነው እንድትማሩ የምጋብዘው። ስለዚህ ማመስገን ሌላው መሰረታዊ ጉዳይ መልእክት ማስተላለፈው ይህን መጽሐፍ የምታነቡ ሰዎች የኔ ትውልድ የዘመኔ ትውልድ ሁለት ነገር እንድትገነዘቡልኝ እፈልጋለሁ። አንደኛው ኢትዮጵያዊነት በትክክል ትክክለኛ የኢትዮጵያዊነት ስሜት ያለውን እንዲያነብ የምፈልገው የኢትዮጵያዊነት ጀግንነት፣ የኢትዮጵያዊነት ኩራት፣ የኢትዮጵያዊነት ክብር ያለው ስራ የማይጥመው ሰው መጽሐፉ እንዳያነበው እንዲገዛው አልፈልግም። ምክንያቱም አንደኛ እንዲበሳጭብም አልፈልግም፣ ያልሆነ ነገር እንትን ውስጥ እንዲገባ አልፈልግም። ትክክለኛ ኢትዮጵያዊ የኢትዮጵያዊነት ክብር፣ ኩራት፣ ጀግንነት የሊቃውንቱ ምን ያህል ረቂቅ መሆናቸውን ተረድቶ መደነቅ የሚፈልግ፣ መከበር የሚፈልግ፣ አክብሮ ደግሞ ራሱም የተከበረ ስራ መስራት የሚፈልግ ሰው ብቻ ነው እንዲያነበው የምፈልገው። የመጨረሻ መልእክቴ ይሄ ነው። በጣም ስለጋበዛችሁኝ ኢቢኤስን እወደዋለሁ። የዮኒ ፕሮግራም በተለይ ይህ ቅዳሜ ቅዳሜ ትዝታችን በኢቢኤስ በጣም አብሬ ለመንከራተተው እናመሰግናለሁ።
ትዝታችን
ስላቀረባችሁ ደስ ብሎኛል። እግዚአብሔር ይስጥልኝ።
መርሐባ።
እኛም በጣም እናመሰግናለን።
በጣም ነው የምናመሰግነው። እንግዲህ በቅዳሜ ከሰዓታችን ሰባት ቁጥርና ህይወት የተሰኘ መጽሐፍ ከይባቤ አዳነ ጋር ከደራሲው ጋር ቆይታ አድርገናል። በጣም እናመሰግናለን።
እናመሰግናለን።
ቆመን እንሸኘው።
እሺ።
እናመሰግናለን።
ኧረ እግዚአብሔር ይስጥልኝ።
ደስ ይላል።
እሺ፣ አመሰግናለሁ።